ማስክ በጣም የሚገርም ማስክ ነውና ለጸጉራችሁ እድገት፣ ከግንባራችሁ ለሸሸ፣ እንዲሁም በተለይ ለሚነቃቀልባችሁ፣ እንዳውም እኔ እንደዚህ ሰርቼ ከዚህ በፊት አልሰራውም እንደዚህ አንድ አይነት አድርጌ። ለማንኛውም ዛሬ ግን እንደዚህ አድርጌ ሰርቼዋለሁ። እናንተም ደግሞ ሰርታችሁ ሞክሩት። የምር በጣም ምርጥ፣ በቃ ልስላሴው ራሱ አትጠይቁኝና በጣም ነው የሚለሰልሰው። ደስ ነው የሚለው፣ የሆነ በቃ ስትሰሩት ሽታው ራሱ ደስ ብሏችሁ ነው የምትሰሩት። እና ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ለቻናሌ አዲስ የሆናችሁ ቤተሰብ እያደረጋችሁ አበረታቱኝ። እንግዲህ እኔ ጠፍቻለሁ፣ ያው ስላመመኝ ነው። ለማንኛውም እንደ እግዚአብሔር ፈቃድ እመለሳለሁ። በተቻለኝ አቅም ግን ቪዲዮ ለመልቀቅ እሞክራለሁ ማለት ነው። በመጀመሪያ ደረጃ ዛሬ የተጠቀምኩት ጥቁር አዝሙድ ነው። ጥቁር አዝሙድ ጸጉራችሁን ለማሳደግ፣ በተለይ ደግሞ ሽበት ለሚያስቸግራችሁ ለሽበት ይጠቅማችኋል እና ሁሌም በምትጠቀሙት ግብአት ጥቁር አዝሙድና እንደዚህ ቁርንፍድ ብትጨምሩበት አሪፍ ነው እና ቁርንፍድ ጨምሬያለሁ። እንዲሁም ደግሞ እዚች ጋ እንትን ዝንጅብል ጨምሬያለሁ። ዝንጅብል ከግንባራችሁ የሸሸ ጸጉርን ይመልስላችኋልና ጸጉር በጣም ያሳድጋል። ዝንጅብል በብዙዎች ዘንድ የተወደደና famous የሆነ ግብአት ነው እና እዚህ ጋር አጠብኩት አላጠብኩትም ነበርና ተው እንጂ አሁን እንዴ አላጠብኩትም ነበር፣ አጠብኩት። ከዛ ካጠብኩት በኋላ ዝንጅብሉ በዚህ መንገድ ቆራረጥኩትና እና እንደነገርኳችሁ ግን ይህኛው ግብአት የምር ሽበት ላስቸገራችሁ ወይም ደግሞ እንደ spray አድርጋችሁ መጠቀም ትችላላችሁ። አይ spray ደግሞ ካልተመቻችሁ እንደዚህ በዚህ መንገድ በውህድ መልኩ አዘጋጅታችሁ መጠቀም ትችላላችሁ እናንተ። እኔ ሰሞኑ ያው spray ም እየሰራው አይደለም፣ ምክንያቱም በጣም ብርድ ነው እኛ ጋር። ሁለተኛ ደግሞ በጣም ስላመመኝ ብርድ ብርድ ስለሚሰማኝ ምንም የምር ግን በቃ ጸጉሬ ላይ ግን መቀባትን ስቀባ የሆነ የራስ ምታት ስለሚቀንስልኝ ነው በተለይና spray ብጠቀም ደስ ይለኝ ነበር። ይህኛው ራሱ በግድ በስንት መከራ እንደተሰራ አትጠይቁኝ። ለማንኛውም ሽንኩርት ጨምሬበታለሁ። ሽንኩርት ለጸጉራችሁ ለሚነቃቀልባችሁ በተለይ እና ሽንኩርት ጸጉርን ያሳድጋል። ብዙዎችም ደግሞ መስክረውለታል። ልክ እንደ ዝንጅብል ነው። ነገር ግን ምንድነው ሽንኩርት ሽታው ብዙዎቹ ስለሚፈሩት፣ ሽታው ስለሚያስፈራ ነው ብዙ ሰው ማይጠቀመው ማለት ነው። ነገር ግን ሽታውን ማስወገጃ መንገድ አለ። እዚች ጋ አሁን ቡና ጨምርበታለሁ እና ቡና አላስገባውላችሁም ነበር። እዚህ ጋር ግን ምን አደረግኩኝ? ይህኛው በደንብ እንዲፈጭልኝ ብዬ ለአንድ ደቂቃ ብቻ አመስኩት። ለአንድ ደቂቃ በዛውም የራስ ምታት ይዞኝ ስለነበር ጥቁር አዝሙድ ሲታመስ ሽታው ራሱ የራስ ምታት ያጠፋልና ለሽታው ለራሴም ሽታው ጠቀመኝ የተወሰነ በቃ እንትን አልኩት ማለት ነው። ከዛ ቢያንስ ለአንድ ደቂቃ ብቻ ብታምሱት አሪፍ ነው። አንደኛ መፍጫችሁን እንዳይሰብርባችሁ ማለት ነው። በጣም ጠንካራ ነው፣ በተለይ ቁርንፍዱ ማለት ነው። እንትኑ ግን ጥቁር አዝሙዱ ምንም ችግር የለውም እና ስለ ይፈጫል እሱ ራሱና ግን ቀረፋው፣ ቀረፋ አልኩኝ፣ ይሄ ቢስማሩ በጣም ጠንካራ ነው። ስለዚህ ብታምሱት ደግሞ የበለጠ አሪፍ ነው። ትንሽዬ ማለት ነው፣ ብዙም አይደለም የሚናክል ብዙም ሳይሆን በትንሹ አምሱት። ከዛ ካመስኩት በኋላ እንደዚህ አንድ ላይ ጨመርኩት ማለት ነው። እንደነገርኳችሁ ግን ቡና ቆይ ጨምራለሁ አልጨመርኩም ለካ ቡና። እዚህ ጋር ምንድነው የጨመርኩት? አንድ ኩባያ ከግማሽ ውሃ ጨመርኩኝ። እናንተ የሚበቃችሁን አክል መጨመር ትችላላችሁ። ከዛ በኋላ እዚህ ጋር በመሀል ነው ቡናውን የጨመርኩትና ከዛ አንድ ላይ መፍጨት በደንብ ከፈጨው በኋላ ያው ቡናው ጨመርኩት። ቡናው ሽታውን የሽንኩርቱ ሽታ ያጠፋዋል። በተለይ ግን ባልጨምረው ራሱ የጥቁር አዝሙዱና የእንትኑ ሽታው ማለት ነው ሽታው cover ያደርገዋል። በቃ የሽንኩርቱ ሽታ አይወጣም እና ነገር ግን እናንተ ሽታው ለምትፈሩ ቡና ወይም ደግሞ ቡና ራሱ ባይኖር ቡና የተጠጣበት ሁለተኛው ማለት ነው ውሃ ጨምራችሁበት በሱ ውሃ ራሱ መስራት ትችላላችሁ። ይቅርታ እንግዲህ በሱ ውሃ ራሱ መስራት ትችላላችሁ ማለት ነው። ከዛ እዚህ ጋር እንደዚህ አጠለልኩት፣ በአንድ ላይ አድርጌ አጠለልኩት። ግን ደስ የሚል የሆነ ሽታው እግዚአብሔርን በጣም ነው ደስ የሚለው። በተለይ ደግሞ ወተታማ እንትን የሆነ ወተት የቡና ወተት ምንድን ነው ቡና በወተት አይነት ነገር ነው እንትኑና በጣም ነው ደስ የሚለው የሆነ ስትጨምቁት ራሱ። ከዛ በኋላ እንደዚህ ጭምቅ አድርጌ እንግዲህ ውሃውን አወጣሁኝ። እናንተ ለሁለተኛ ጊዜ ማጥለል ትችላላችሁ። ውይ በእናትህ ናት እይተው እንትን ከታች ያለው ትንሽ ከታች እዚህ ጋር እንትኑ ገብቶብኛል፣ ግን እንደገና አጥልየዋለሁ። እናንተ እንደገና መልሳችሁ ማጥለል ትችላላችሁ። እና ደግሞ ወንፊት እንትን አንዳንድ ጥቅጥቅ ያሉ ወንፊቶች ካላችሁ በሱ ማጥለል ትችላላችሁ። ከዛ ሁሌም ቢሆን ያው የሁል ጊዜ እንትኔ ነው እዚች ጋ የጨመርኩት የሩዝ ዱቄት 2 ማንኪያ ብቻ የሩዝ ዱቄት ጨምሬ አንድ ላይ እሳት ላይ ያደረግኩት እና እናንተ የበቆሎ ዱቄት ካላችሁ የበቆሎ ዱቄት ብትጨምሩበት በጣም አሪፍ ነው ማለት ነው። የበቆሎ ዱቄት ብዙዎች ያው ብዙ ሰው ኒሻ ይሉታልና በአረቦቹ ኒሻ ይባላል፣ ግን የኢትዮጵያ ደግሞ የበቆሎ ዱቄት ነው። ያም ሆኖ ግን ማለት ነው እንደ በቆሎ ዱቄት አሁን normal የኢትዮጵያ በቆሎ ዱቄት ሳይሆን ልክ እንደ ድቅቅ ያለ ድቅቅ ያለ ነው እንትኑ ንሻው ማለት ነው። ድቅቅ ያለ እንትን ምን ነበር እንደ አጃ አጃ እንዴት ነው አጃ ቡን ቡን ይላላ ስትይዙት እንደዛ ነው ዱቄቱ። እና እሱ ብታገኙ በጣም አሪፍ ነው። ግን በማንኛውም ሱፐር ማርኬት ይገኛል ያው ኢትዮጵያም ራሱ እናም ደግሞ ቤትም ራሱ ኢትዮጵያ ያላችሁ ማዘጋጀት ትችላላችሁ። እና በደንብ ከተፈጨ ያው የበቆሎ ዱቄት ነው፣ ምንም ችግር የለውም። ከዛ በኋላ እዚህ ጋር እሳት ላይ ካደረግኩ በኋላ እንትን አለብኝ፣ ወፈረብኝ። ሲወፍርብኝ ግን ምንድነው ያደረግኩት? ትንሽዬ ውሃ ጨመርኩበት። ተው ናቲ ተው፣ ትንሽዬ ውሃ ጨመርኩበት። እናንተ ለላ ማድረግ ትችላላችሁ። አንዳንዴ ለላ ስናደርገው ጭንቅላታችን ላይ የመግባት አቅም አለውና ሲወፍርባችሁ ለላ ብታደርጉት የተሻለ ነው። ምክንያቱም ውፍር ሲል ወይ ደግሞ ጭንቅላታችሁ ላይ ምርግ ብሎ እንደዛ እንዳይቀር ማለት ነው። በተለይ ደግሞ ሩዝ ሲሆን ደግሞ በጣም ነው የሚወፍረው። ሩዝ በጣም ይወፍራል ቁጭ ካለ በኋላ ራሱ እንደዚያውን አውጥቼው ራሱ ቁጭ ሲል ስትቀቡት አልጨረስኩም እኮ ቸው ቸው ይላል እንዴ! ቸው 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 እኔ ፍቅር እኔ ከዛ በመጨረሻ እንግዲህ ዛሬ ያው ፀጉሬን እየተቀባው አላሳየኋችሁም። የምር በጣም ብርድ ነው፣ በጣም አሞኛል በዛ ላይና አልቀረጽኩም ፀጉሬ እየተቀባው። ፀጉራችሁ ላይ ግን ቢያንስ ለ3 ሰዓት ወይም ደግሞ እኔ ለ30 ደቂቃ፣ 30 ደቂቃ በቂ፣ ለ30 ደቂቃ ነው ያስቀመጥኩትና ቢያንስ ለ30 ደቂቃ በቃ እንደዚህ ያልኳችሁ ብርድ ብርድ ስለሚሰማኝ፣ በጣም ብርድ ስለሆነ በቃ ሰውነቴ ብርድ ብርድ ነው የሚሰማኝ እና ለዛ ነው። እናንተ ግን ለአንድ ሰዓትም ለ30 ደቂቃ ማስቀመጥ ትችላላችሁ። ፀጉራችሁ ላይ ፀጉራችሁን በደንብ መሳጅ አድርጋችሁ ተቀቡት። ከዛ olive oil ጨምሬበታለሁ። ያላችሁን ቅባት መጨመር ትችላላችሁ እናንተ። እንግዲህ ዛሬ ቪዲዮውን እማ እያላችሁ ነው ናቲ። ያው እማ subscribe አርጓት፣ ማሚን ማሚን subscribe አርጓት። እኔ ፍቅር subscribe አርጓት። ይኸው subscribe አርጓት ብለዋል ናቲ። Subscribe አርጓት፣ ማሚን አበረታቷት። በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሆንላችሁ። Bye bye በላቸው። ቻው ቻው ቻው። እንወዳቸዋለን። እወዳቸዋለሁ በል። ቻው ቻው። Bye bye bye።